ይሁን። እንቀጥላለን ትምህርታችንን። ጌታ ይመስገን። በቃሉ ሐሴት ማድረግ ደስ አይልም? በጣም ደስ ይላል። በተለይ በተለይ እንደ ዕብራውያን ያሉ፣ በእርግጥ መጽሐፍት ሁሉ ስለ ኢየሱስ ክርስቶስ ይናገራሉ፣ ግን ዕብራውያን በቃ የሚገርም ነው። የኢየሱስ ታላቅነትን ሁልጊዜ መመስከር እጅግ በጣም ደስ ይላል። እንቀጥላለን እና ያው ባለፈው ሳምንት ብዙ አልከልስላችሁም። ያው መግቢያ ብለን ባለፈው ሳምንት ጀምረናል። ጸሐፊው ከአይሁድ እምነት ወደ ኢየሱስ ክርስቶስ ደቀ መዝሙርነት የተመለሰ ሁለተኛ ትውልድ፣ ማለትም የመጀመሪያዎቹ ክርስቲያኖች ከኢየሱስ ክርስቶስ ወንጌልን ሰምተው ያመኑ ሐዋርያትና ደቀ መዛሙርት ናቸው። ይሄኛው አስተማሪ ደግሞ ሁለተኛ ትውልድ እንደሆነ፣ ከነርሱ የተቀበለ መሪያቸው እንደሆነ ተመልክተናል። እንደገና የመልእክቱ ተቀባዮች፣ የዕብራውያን ተቀባዮችም እንዲሁ ከአይሁድ እምነት ወደ ኢየሱስ ክርስቶስ ደቀ መዝሙርነት ዘንበል ያሉ አማኞች እንደሆኑ ተመልክተናል። እና በሚያልፉበት መከራ፣ በሚያልፉበት ስደት፣ ከሚገጥማቸው ጫና የተነሳ ወደ ቀደመው እምነታቸው ወደ አይሁድ እምነት ለመመለስ የሚያፈገፍጉ እንደሆኑና ጸሐፊው ያንን ለመመከት ወይም ደግሞ ያንን ለመከላከል እባካችሁን ወደ ቀደመው እምነት አትመለሱ፣ ኢየሱስ ክርስቶስ ከሁሉ ይበልጣል ብሎ ያንን ይነግራቸዋል። እና ምን ብሎ ነው የሚጀምረው? እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ብሎ ይጀምራል ማለት ነው። እንግዲህ ይሄ ጸሐፊ ያውቃቸዋል ተደራሲያኑ ምን አይነት ሁኔታ ላይ እንዳሉ ባለፈውም ተነጋግረናል። በጣም የሚያውቃቸው ጸሐፊ ነው። ይህንን እንዴት አወቅ ካላችሁ ያው ዕብራውያን ምዕራፍ መጨረሻዎቹ ላይ 13 22 አካባቢ ከ19 እስከ 23 ጀምራችሁ ብታነቡት እንደሚያውቃቸው የሚናገሩ ፍንጭ የሚሰጡ ነገሮችን ታገኛላችሁ። ለምሳሌ በቃ በቶሎ ወደ እናንተ እንድመጣ ጸልዩልኝ ይላችኋል። ከተቻለ ደግሞ ከጢሞቴዎስ ጋር አብሬ መምጣት እፈልጋለሁ፣ ከተሳካ የሚቻል ከሆነ እመጣለሁ አይነት ነገር ይላል። ከዕብራውያን ምዕራፍ 13 ከ19 እስከ 23 ስታነቡት እንደዛ ነው። እና ሕይወታቸውን ያውቀዋል ይሄ ጸሐፊ ማለት ነው፣ በምን አይነት ሁኔታ ውስጥ እያለፉ እንደሆነ። እና አዲስ አይደለም ለነሱ፣ አብሯቸው ያገለገለ መሪያቸው አስተማሪያቸው ነው፣ ከደብዳቤው እንደምንረዳው ከመልእክቱ እንደምንረዳው ማለት ነው። እና የሚያውቃቸው ናቸው። ሁኔታቸውን በደንብ ጠንቅቆ ያውቃል። ለዚህም ያሉበት ሁኔታ አሳስቦታል። ሊያፈገፍጉ ነው። እምነታቸውን ጥለው ሊሄዱ ነው። ጌታ ኢየሱስ ክርስቶስ ጌታ ነው፣ እውነት ነው። እስራኤል ስትጠብቀው፣ አይሁድ ሲጠብቀው የነበረው የእግዚአብሔር መሲህና ተስፋ ነው ብለው ካወጁ በኋላ፣ ከተናገሩ በኋላ፣ ከመሰከሩ በኋላ፣ ምናልባትም ከተጠመቁ በኋላ ወደ ኋላ ሊያፈገፈጉ እንደሆነ ስላወቀ ነው ይህን መልእክት የሚጽፍላቸው እና አሳስቦታል። ምዕራፍ 13 ላይ ስትመለከቱ በተጨማሪም 22 ላይ ምን ይላቸዋል? ወንድሞች ሆይ የጻፍኩላችሁ መልእክት አጭር እንደመሆኑ የምክር ቃሌን በትዕግስት እንድትቀበሉ አደራ እላችኋለሁ ይላል። እንግዲህ 13 ምዕራፍ ጽፎ ነው የጻፍኩላችሁ መልእክት አጭር እንደመሆኑ የሚላቸው ማለት ነው። እንደኔ እንግዲህ የጻፍኩላችሁ መልእክት አጭር ነው ብሎ 13 ምዕራፍ ከጻፈ ይህ ሰው ያውቃቸዋል ብያችኋለሁ በጣም። እና ሁኔታቸው አሳስቦታል። እንግዲህ መቼስ የሆነ ነገር ሲያሳስባችሁ ነው ተናግራችሁ ተናግራችሁ መክራችሁ መክራችሁ ማትጠግቡት አይደል? በጣም ወሳኝ ሁኔታ፣ ወሳኝ ጉዳይ፣ አንገብጋቢ ጉዳይ፣ እንደው የሞትና የሕይወት ጉዳይ ያጋጠመው ወዳጅ ወይም ጓደኛ ወይም ቤተሰብ ወይም ቡድን ሲያጋጥማችሁ ነው ቀርባችሁ ተጠግታችሁ የልብ የልባችሁን የምታጫውቱት እና ከነገሩ አንገብጋቢነት የተነሳ መክራችሁ አትጠግቡ። ስለዚህም ይህ ጸሐፊ ለዚህ ይመስለኛል ከነገሩ ከባድነት አንጻር ሰዎቹ ሊያደርጉት ያለው ነገር በጣም አንገብጋቢ ነው። እምነታቸውን ትተው ከሁሉ የሚበልጠውን ኢየሱስ ክርስቶስን ጥለው ሊሄዱ ስለሆነ ይሞግታቸዋል በ13 ምዕራፍ። እና መልእክቱን ሲዘጋ አጭር መልእክት ነች ይላል። ይህን ሁሉ ሞግቷቸው ማለት ነው። በሚመጡት ሳምንታት እናያቸዋለን። በ13 ምዕራፍ ሙሉ ሞግቶ ሞግቶ ምን አላት እቺ አጭር መልእክት ናት ይላል ማለት ነው። በጣም እንደሚያስብላቸው፣ በጣም እንደሚያውቃቸው፣ በጣም እንደሚጠነቀቅላቸው፣ በጣም እንደሚወዳቸው የሚጠቁም ይመስለኛል ይህን ማለቱ። የልቡን ተናግሮ ሞግቶ አስጠንቅቆ መክሮ የምክር ቃል ይለዋል እና ይሄንን ሁሉ ብሎ ነው መልእክቱን የሚጽፈው ማለት ነው። ሲጀምር እግዚአብሔር ብሎ ይጀምራል። ብዙ ትርጉሞች እግዚአብሔር ከጥንት ጀምሮ የጥሪያችሁ ጀማሪ፣ ደቀ መዝሙር ያደረጋችሁ፣ ኢየሱስ ክርስቶስን የሰጣችሁ፣ ይህን ልትተዉት ልታፈገፍጉበት ያለውን እምነት የሰጣችሁ እግዚአብሔር ነው እንደማለት ነው። የመልእክቱን መግቢያ ሰላምታ አያደርገውም። ሌላ ሌላ ባለፈው ሳምንት እንዳየነው እንደ ጳውሎስ መልእክቶች የመግቢያ ሰላምታ ቡራኬ ምናምን አይጽፍም። በቃ እግዚአብሔር ከጥንት ጀምሮ ብሎ ነው መልእክቱን የሚጀምረው። ስለዚህ የመልእክቱን አንገብጋቢነት በዚህ እንመለከታለን ማለት ነው። እግዚአብሔር ነው የጥሪው ጀማሪ፣ የክርስቶስ ኢየሱስ አምላክና አባት ይለዋል መጽሐፍ ቅዱስ። ስለዚህ ይህ ሰው መልእክቱን የሚጀምረው እግዚአብሔርን የመልእክቱ ዋነኛ በማድረግ ነው። ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ ይላል። እግዚአብሔር ይናገራል። አሜን ነው። እና ይህንን ነው የሚያስታውሳቸው። አሁን የተቀበላችሁት ወንጌል የእግዚአብሔር ዲዛይን ነው፣ የእግዚአብሔር ዓላማ ነው፣ የእግዚአብሔር ማዕከላዊ ሀሳብ ነው። እና እግዚአብሔር ደግሞ አሁን አይደለም ይህንን ነገር የጠነሰሰው፣ ጥንስሱን የጀመረው ቆይቷል፣ ከጥንት ከአባቶቻችን ጀምሮ ነው ብሎ ይሞግታቸዋል ማለት ነው። ለምሳሌ አንድ ቃል ወደ ልቤ ይመጣል። ዘፍጥረት 3። ዘፍጥረት 3 እንደምታውቁት አዳም አትብላ የተባለውን የተከለከለውን ፍሬ ከበላ በኋላ ይደበቃሉ ከሚስቱ ጋር ማለት ነው። እና መጀመሪያ ማን ነው initiative ን የወሰደው? መጀመሪያ የመጀመሪያውን እርምጃ የሰውን ልጅ ከውድቀቱ ለማዳን የተራመደው እግዚአብሔር ነው። አዳም ወይ ወዴት አለህ ብሎ የፈለገው እግዚአብሔር አምላክ ነው። ስለዚህ የመልእክቱ ማዕከላዊ ጠንሳሽ እግዚአብሔር አምላክ ነው። ከዘፍጥረት ጀምሮ እግዚአብሔር ሲናገር ነበር ማለት ነው። እግዚአብሔር በየዘመናቱ ይናገራል። እግዚአብሔር በየዘመናቱ በመልእክተኞቹ ይናገራል። ምንም እንኳን መልእክተኞቹ ቢናገሩም ከጀርባቸው ያለው ላኪያቸው ግን እግዚአብሔር ነው ብሎ የሚሞግተው። ስለዚህ በነቢያቱ በልዩ ልዩ መንገድ ከጥንት ጀምሮ እግዚአብሔር ይናገራል። አሁን ደግሞ በልጁ ተናገረን ነው የሚለው የዚህ መልእክት ጸሐፊ። ስለዚህ እግዚአብሔር አምላክ ከጥንት ጀምሮ ሲናገር ነበረ። የዕብራውያን ጸሐፊ እዚህ ላይ ይከፍለዋል እንትኑን መልእክቱን ማለት ነው። አሁን እያየናቸው ቁጥሮች ላይ ከጥንት ጀምሮ እና አሁን በዘመን መጨረሻ ይላል። እንግዲህ ከጥንት ጀምሮ ሲል ስለ ብሉይ ኪዳንና ከዘፍጥረት ጀምሮ ያለውን ታሪክ ነው የሚነግራቸው። ቅድም እንዳስታወስኳችሁ ከአዳም ጀምሮ ማለት ነው። በተለያየ መንገድ በተለያየ ሁኔታ ይናገራቸዋል። ከአዳም ጀምሮ ይህ ተናጋሪው እግዚአብሔር፣ ይህ መልእክተኛው እግዚአብሔር፣ ይህ ነቢያትን የሚልከው እግዚአብሔር ከጥንት ጀምሮ በልዩ ልዩ መንገድ ሲናገር ነበረ። እንደውም ነቢያቱ ሁሉ በጉጉት የሚጠብቁት መልእክት ነው የሚናገረው እግዚአብሔር ማለት ነው። ስለ ኢየሱስ ክርስቶስ ሲናገር አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ጀምሮ እናያለን። ሁለተኛ ጴጥሮስ 1:19ን እንመለከታለን በፍጥነት። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩለት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበረ። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር ይላል። እንግዲህ እግዚአብሔር ከጥንት ጀምሮ በልዩ ልዩ ሁኔታና በልዩ ልዩ መንገድ ሲናገር ለነቢያት ሲናገር የተናገረው ስለምንድን ነው ካላችሁኝ፣ ስለ ልጁ ስለ ኢየሱስ ክርስቶስ፣ ከሁሉ ስለሚበልጠው ስለ ኢየሱስ ክርስቶስ ነው የተናገረው። ስለዚህ የዛሬውን ርዕስ ምን ብለን ርዕስ መስጠት እንችላለን? ኢየሱስ ክርስቶስ፣ ትልቁ ርዕሳችን ምንድን ነው? ኢየሱስ ክርስቶስ ከሁሉ ይበልጣል። የዛሬው ንዑስ ርዕሳችን ደግሞ ምን ማለት እንችላለን? ኢየሱስ ክርስቶስ ከነቢያት ይበልጣል። አሜን ነው። ኢየሱስ ክርስቶስ ከነቢያት ይበልጣል። ከጥንት ጀምሮ እግዚአብሔር ሲናገርባቸው ከነበረባቸው ከነቢያት ኢየሱስ ክርስቶስ ይበልጣል። እግዚአብሔር የተመሰገነ ይሁን። ያነበብኩላችሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ይህንን ነው ፍንጭ የሚሰጠን፣ የሚያመለክተን፣ በግልጽ የሚነግረን። የብሉይ ኪዳን ነቢያት እጅግ በጣም ብዙ ትንቢት ተናግረዋል። ስለ ብዙ ነገር፣ ስለ እስራኤል፣ ስለ እግዚአብሔር ማዳን፣ እስራኤልና ይሁዳ ስለገጠማት አደጋ፣ በዙሪያቸው ስላሉ ጠላቶች እግዚአብሔር ብዙ ተናግሯል። ነገር ግን በመጽሐፍት ሁሉ ውስጥ በነቢያት ድምፅ ሁሉ ውስጥ የምናገኘው አንድ ዋነኛ መልእክት፣ ከሁሉ የሚበልጥ መልእክት አለ ስለ ኢየሱስ ክርስቶስ። እና እነዚህ ነቢያት እንደውም የእግዚአብሔርን መገለጥ፣ የእግዚአብሔርን ማዳን፣ የእግዚአብሔርን መሲህ በጉጉት የሚጠባበቁ መልእክተኞች ናቸው ይለናል። ጴጥሮስ ላይ እንዳነበብነው አሁን እራሳቸው ትንቢት እየተናገሩ ታላላቅ ነገር እያደረጉ የሚጠብቁት፣ የሚተነብዩለት፣ መቼ ይሆን የሚፈጸመው እያሉ የሚመረምሩት እራሳቸው ነቢያቱ የሚፈልጉት የሚናፍቁት ነገር ነው። ማን? የእግዚአብሔር መሲህ የሆነው ኢየሱስ ክርስቶስ። አሜን ነው። ስለዚህ ኢየሱስ ክርስቶስ ራሱ የነቢያት ናፍቆት ነው ማለት ነው። ይህ ጸሐፊ ሲነግረን ያ ዘመን በጉጉት የተሞላ ነው። ነቢያት በድንቅ ታምር እያገለገሉ፣ በሚገርም ምልክቶች እያገለገሉ፣ እሳት ከሰማይ እያወረዱ ሲያገለግሉ ግን ናፍቆት ነበራቸው። የእግዚአብሔርን መሲህ ይጠብቁ ነበር። እስራኤል የምትድንበትን ጊዜና ሁኔታ ይመረምሩ ነበር። ተግተው ይፈልጉ ነበር። ጴጥሮስ እንደሚነግረን ተስፋውን የሚጠባበቁ ናቸው ራሳቸው ነቢያቱ ማለት ነው። ስለዚህ ኢየሱስ ክርስቶስ ከነቢያቱ ይበልጣል።
እንግዲህ በጥንት ዘመን እግዚአብሔር በልዩ ልዩ ሁኔታ በነቢያት በዚህ መልኩ ከተናገረ፣ ትንሽ አለፍ አለፍ እንዴትን እየተናገረ እንደመጣ አለፍ አለፍ እያልን ለማየት እንሞክራለን። ቀጥሎ ደግሞ ንጽጽሩን ይሰራልናል። በዚህ ዘመን መጨረሻ ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ተናገረን፣ ለእኛ ተናገረን ይላል። እንግዲህ ኢየሱስ ክርስቶስ የእግዚአብሔር የመጨረሻው ንግግር ነው የምንለው ለዚህ ነው። እግዚአብሔር ሲናገር ሲናገር፣ ሲተነብይ፣ ሲያስተነብይ፣ ነቢያትን ሲልክ ሲልክ ቆይቶ የመጨረሻው climax፣ የዘመን መጨረሻ ማለት በአይሁድ ልማድ ወይም ደግሞ በአይሁድ ስነ መለኮት መሲሁ፣ የእግዚአብሔር መሲህ የሚመጣበት ዘመን ማለት ነው። የመጨረሻው ዘመን። ስለዚህ የመጨረሻው ዘመን፣ በዚህ በመጨረሻው ዘመን በልጁ ተናገረን ማለት የመጨረሻው ዘመን መጥቷል። የመጨረሻው ዘመን እንዴት ነው የመጣው ስትሉ ራሱ ኢየሱስ ክርስቶስ ስለመጣ። እንዴት ካላችሁኝ ወንጌላት ይነግሩናል ያንን። ለምሳሌ ማርቆስ 1:15 ይመስለኛል። መጥምቁ ዮሐንስ ከተያዘ በኋላ ኢየሱስ ክርስቶስ ምን እያለ ነው የመጣው? እነሆ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ስለዚህ የኢየሱስ ክርስቶስ መምጣት የዘመን ፍጻሜ ነው፣ ወይም ደግሞ የእግዚአብሔር መገለጥ climax ኡ፣ ጫፉ፣ ቁንጮ፣ ነቢያት ሲተነብዩለት የነበረው ያ ጉጉት ፍጻሜ የሚያገኘው በክርስቶስ ኢየሱስ መምጣትና መገለጥ ነው። So የዘመን ፍጻሜ የጀመረው የእግዚአብሔር ነቢይ የሆነው ታላቁ ነቢይ ኢየሱስ ክርስቶስ ሲገለጥ ነው ማለት ነው። ራሱም ዘመኑ ተፈጸመ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ይነግራቸዋል ኢየሱስ ክርስቶስ ማለት ነው። እንግዲህ እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ ሁኔታ እና መንገድ ሲል ምን ማለቱ መሰላችሁ? በልዩ ልዩ ሁኔታና መንገድ እንዴት መረዳት እንችላለን መሰላችሁ? አንደኛ፣ በተለያየ ጊዜና በልዩ ልዩ መንገድ ማለት በተለያየ ጊዜ የምትለውን እንያት። በተለያየ ጊዜ ማለት እግዚአብሔር በብሉይ ኪዳን ከዘፍጥረት ጀምሮ ሲናገር አንዴ ነው እንዴ ሀሳቡን የዘረገፈው? አዳምን አግኝቶት ወይም ደግሞ ሙሴን አግኝቶት፣ እንግዲህ ሙሴ፣ ያሰብኩት ካንተ ጀምሮ ለአብርሃም ከገባሁት ተስፋ የተነሳ ዓለምን በክርስቶስ ኢየሱስ ለመጠቅለል አስቤያለሁ ብሎ ከመጀመሪያ እስከ መጨረሻ አይደለም ሀሳቡን የተናገረው። በልዩ ልዩ ጊዜና በልዩ ልዩ ሁኔታ ማለት በተለያየ መንገድ ማለት ያ ነው። ስለዚህ እግዚአብሔር ሀሳቡን የገለጠው በ portion በ portion ወይም በደረጃ በደረጃ እየከፋፈለ ነው። ለዚህ ጸሐፊው የሚነግረን ለዛ ነው። በተለያየ ጊዜና በልዩ ልዩ መንገድ ሲለን እንደዛ። በተለያየ ጊዜ ማለት ለአብርሃም የተሰጠው ጊዜ አለ፣ ለሙሴ የተሰጠው ጊዜ አለ፣ ከሙሴ በኋላ ለመጡት ነቢያት የተሰጣቸው ጊዜ አለ። ስለዚህ እግዚአብሔር አሁን የደረስንበትን ኢየሱስ ክርስቶስን የተቀበልንበትን ዘመን ከማምጣቱ በፊት ሀሳቡን እየከፋፈለ ለእያንዳንዱ ዘመን፣ ለእያንዳንዱ አገልጋይ፣ ለእያንዳንዱ ነቢይ በሚመጥነው መልኩ እንደ ፈቃዱ፣ እንደ ሀሳቡ፣ እንደየጊዜው እየከፋፈለና እየደለደለ ነው የመጣው ማለት ነው። ስለዚህ እግዚአብሔር የእግዚአብሔርን ሰፊ እቅድ ራሱ እግዚአብሔር እየከፋፈለ ነው ያመጣው። የሚገርም አቃጅ እንደሆነ እንመለከታለን። በእቅድ በእቅድ፣ በዘመን በዘመን እየከፋፈለ ነው የመጣው ማለት ነው። ስለዚህ ሙሴ ድርሻ ነበረው። የሙሴ ድርሻ እስራኤላውያንን ከግብፅ ባርነት ከፈርዖን ቀንበር ነፃ ማውጣት ነበር። ወደ ተስፋይቱ ምድር ማሻገር ነበር። ኢሳይያስ ድርሻ ነበረው፣ ኤርሚያስ ድርሻ ነበራቸው። ስለዚህ ለእያንዳንዱ እግዚአብሔር ድርሻን አከፋፍሏል። ሙሴ የህይወት ዘመን አገልግሎት ነበረው። ኢሳይያስ የህይወት ዘመን አገልግሎት ነበረው። አንዳንዶቹ ተንብየው ይሄዳሉ፣ የት እንደገቡ አናቅም። አንዳንዶቹ ደግሞ ይህ በህይወት ዘመናቸው እግዚአብሔርን እንዳገለገሉ በብሉይ ዘመን እንመለከታለን። ለምሳሌ ዳንኤል እስከ እርጅናው ዘመን ድረስ ቢያንስ ሶስት ነገስታትን እንዳገለገለ ተጽፎልናል። እንዲህ ነው እግዚአብሔር የሚሰራው። ስለዚህ በዘመን በዘመን እየከፋፈለ ተናግሯል። ነገር ግን በዘመን መጨረሻ በልጁ በኢየሱስ ክርስቶስ ተናገረን ይላል። ያነጻጽርልናል። በብሉይ ዘመን ብዙ ነቢያት ብዙ፣ እንግዲህ ብሉይ ኪዳንን ስትመለከቱ እንደው እያንዳንዱ ነቢይ እንቁጠር ከተባለ ያታክታል። ብዙ ነቢያት፣ አንድ ልጅ ኢየሱስ ክርስቶስ የእግዚአብሔር የመጨረሻው ንግግር ነው የምንለው ለዚህ ነው። አንዱን ኢየሱስ ክርስቶስን ከብዙ ነቢያት ጋር ያበላልጠውና ኢየሱስ ክርስቶስ ከሁሉ ይበልጣል፣ ኢየሱስ ክርስቶስ ከነቢያት ይበልጣል ይለናል። ስለዚህ እነዚህ የዕብራውያን መልእክት ተቀባይ ሰዎች፣ ተቀባይ ደቀ መዛሙርት ለነቢያት ያላቸውን ከፍተኛ ስፍራውን እያስያዘው ነው። እውነት ነው፣ የነቢያት አገልግሎት ጥሩ ነው። በብሉይ ዘመን የነበረው ነው ምላችሁ። እዚህ የዕብራውያን ጸሐፊ ሁልጊዜም ሲጽፍ ስለ ብሉይ ኪዳን እየተናገራቸው ናቸው፣ እየነገራቸው ነው። ይቅርታ። በጥንት ዘመን ሲል ስለ ብሉይ ኪዳን እየተናገረ እንደሆነ እናስብ። ስለዚህ እነዚህ ሰዎች ለነቢያት ከፍተኛ አመለካከት ነበራቸው፣ ከፍተኛ ግምት ነበራቸው። ለሙሴ ከፍተኛ ስፍራ ይሰጡ ነበረ። ምዕራፍ 3 4 ላይ ስንመጣ እንመለከተዋለን። ምናልባትም አንዳንዶች ምን ይላሉ? እነርሱ የሚጠብቁት አገልግሎት ወይም መሲህ የነብይነት ሮል ያለው የሆነ ከኢየሱስ ክርስቶስ የተለየ ማለት ነው። አንድ ነብይ ይጠብቁ ነበር ይባላል ጸሐፍት ይህንን ያጠኑ ሲናገሩ። ነገር ግን ይሄ የዕብራውያን ጸሐፊ ይህ ኢየሱስ ክርስቶስ እግዚአብሔር ለመጨረሻ ጊዜ በንግግሩ የገለጠው ከነቢያት ሁሉ ይበልጣል፣ እናንተ ከምትጠብቁት ወይም ይመጣል ብላችሁ ከምትጠብቁት ነቢይ ይበልጣል ነው የሚላቸው። ያ ማለት አይሁድ ያመኑትና አይሁድ የሚከተሉት ባለፈው ሳምንት እንደነገርኳችሁ እንደዛ አይነት አመለካከት ስላላቸው ታላቅ ነቢይ ይነሳል፣ ይመጣል ብለው ያምናሉ። እና no፣ እንደዛ አይደለም፣ ኢየሱስ ከነቢያት ሁሉ ይበልጣል ይላቸዋል ማለት ነው። በልዩ ልዩ፣ እንግዲህ በልዩ ልዩ በተለያየ፣ ይቅርታ፣ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ተናግሮ ይላል። በልዩ ልዩ መንገድ ሲለን ደግሞ እግዚአብሔር በብሉይ ዘመን የተናገረበትን መንገድ እንመለከታለን። በህልም ተናግሯል። ያዕቆብን እንደ ነብይ ከተመለከትነው፣ ያዕቆብ ለምሳሌ ትዝ ይላችሁ እንደሆነ አንድ ቦታ ላይ እንቅልፍ ይወስደውና ከምድር እስከ ሰማይ የተዘረጋ መሰላል ይመለከታል። Wow ብሎ ተደንቆ የዛን ስፍራ ስም ቤቴል ይለዋል ማለት ነው። በህልም የተናገራቸው ነቢያት አሉ። በራእይ የተናገራቸው ነቢያት አሉ። ኢሳይያስ 6 ለምሳሌ በቀላሉ የሚመጣልን ምሳሌ ማለት ነው። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ረጅምና ከፍ ባለ ዙፋኑ ተቀምጦ አየሁት ይላል። በምልክት ይናገራቸዋል እግዚአብሔር ጥንት ለነበሩት ለብሉይ ኪዳን ነቢያት ማለት ነው። አሁንም ኢሳይያስን መጥቀስ ካስፈለገ እግዚአብሔር ምልክት ይሰጣቸዋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ይላቸዋል። የሕዝቅኤልን አገልግሎት ብንመለከት የሕዝቅኤልም አገልግሎት እጅግ ከባድና በምልክቶች የተሞላ ነው። ሕዝቅኤል ለምሳሌ ምዕራፍ 4ን ስንመለከት በግራ ጎንህ ተኛ ይለዋል ለተወሰኑ ቀናት። ስለ እስራኤል ኃጢአት በግራ ጎንህ ተኛ 390 ቀናት። ስለ ይሁዳ ኃጢአት በቀኝ ጎንህ ደግሞ መልሰህ በዛኛው ተገልብጠህ ተኛ ይለዋል አንድ ዓመት። አገልግሎታቸው እንዲህ ነው፣ በድንቅ በተአምራት። የነ ኤልያስን የነ ኤልሳን አገልግሎትና ድንቅና ተአምራት ትመለከታላችሁ። ኢየሱስ ክርስቶስ ከነዚህ ሁሉ ነቢያት ይበልጣል ነው የሚለው የዕብራውያን ጸሐፊ። እውነት ነው። ሕዝቅኤል በግራ ጎኑ ስለ እስራኤል ኃጢአት ተኝቶ ሊሆን ይችላል። ስለ አይሁድ ኃጢአት አንድ ዓመት በቀኝ ጎኑ ተኝቶ ሊሆን ይችላል። ኢየሱስ ክርስቶስ ግን ስለ ዓለም ሁሉ ኃጢአት ጎኑን ተወግቷል። አሜን ነው። ስለ ዓለም ሁሉ ኃጢአት ጎኑን የተወጋው ኢየሱስ ክርስቶስ ከነቢያት ይበልጣል። ስለዚህ እነዚህ ሰዎች በአይሁድ እምነት መሰረት ነቢያት ከፍተኛ ስፍራ ስላላቸው፣ እንደውም የመሲህነት ባህሪ ያላቸው ነቢያት ይመጣሉ ብለው ስለሚያምኑ፣ ምናልባትም ይሄ ጸሐፊ የሚመለከታቸው sect ኦች የአይሁድ sect እንደዛ ብለው ስለሚያምኑ ኢየሱስ ክርስቶስ ከነዚህ ነቢያት ይበልጣል ብሎ ይሞግታቸዋል። ወዴት ነው የምትመለሱት? እምነታችሁን ጥላችሁ ድጋሚ ወዳነሱት፣ እንደውም ኢየሱስ ክርስቶስን ሲናፍቁ ወደ ነበሩት ነቢያት ታናናሾች ናቸው ነው የሚለው። ምንም እንኳን ትልልቅ አገልግሎት ቢኖራቸውም ከልጁ ከኢየሱስ ክርስቶስ የተነሳ ትንሽ ናቸው። ለምን? ኢየሱስ ክርስቶስ ይበልጣል። እነዚህ ነቢያት ድክመት የነበረባቸው ነቢያት ናቸው። ኤልያስን ተመልከቱ። በቃ አገልግሎ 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 ደከመኝ፣ በቃ ውሰደኝ፣ እኔ ከአባቶቼ አልበልጥም ብሎ ተስፋ ይቆርጣል። የኤርሚያስን አገልግሎት ስትመለከቱ በሐዘንና በጸጸት የተሞላ ነው። እግዚአብሔር ለምን ጠራኝ ብሎ እስከሚያዝን ድረስ ማለት ነው። ኤርሚያስ ጥቅስ ለምትጽፉ ኤርሚያስ ምዕራፍ 20ን መመልከት ትችላላችሁ። ምን ነው እናቴ ባልወለደችኝ ኖሮ አለ። ከአገልግሎቱ ከባድነት የተነሳ ከዚህ በኋላ በእግዚአብሔር ስም አልናገርም ብሎ ይምላል ለራሱ። አልናገርም ብሎ ይምልና ግን አያስችለውም የእግዚአብሔር መልእክት፣ የእግዚአብሔር ድምፅ። እንደዚህ ነው የቀድሞ ነቢያት ያገለገሉት። ነገር ግን ልጁ ከነሱ ጋር ሲነጻጸር ይበልጣል። ወደ ኋላ መመለስ የለም። ድጋሚ እንደገና ወደ ነቢያት አገልግሎት no። ከነቢያት ሁሉ የሚበልጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጧል። አሜን ነው። የራሱ የኢየሱስ ክርስቶስን አገልግሎት እንመልከት። ኢየሱስ ክርስቶስ ነብይ ነበር አልነበረም? አሜን ነው። ነብይ ነበረ። እንዴት አወክ ካላችሁኝ ማቴዎስ 21 ለምሳሌ፣ ማቴዎስ 21 ኢየሱስ ክርስቶስ ፈሪሳውያንን ከነቀፈ በኋላ እንዳይዙት ፈሩ ይላል። ለምን? ሕዝቡ ሁሉ እንደ ነብይ ይመለከቱት ነበርና ይላል። ሉቃስ ስለ ኢየሱስ ክርስቶስ የነብይነት አገልግሎት በጣም ደጋግሞ ይጽፋል። ነብይ ከኢየሩሳሌም ውጪ መሞት አይገባውምና ብሎ ይጽፋል። እንደገና ደግሞ ሉቃስ 7ን ስትመለከቱ፣ ሉቃስ ምዕራፍ 7ን ሙሉን አንብቡት።
አንድ ስፍራ ላይ ሉቃስ 7 ቁጥር 16 ይመስለኛል፣ ኢየሱስ ክርስቶስ የአንዲትን መበለት ሴት አንድ ልጇን ከሞት ያስነሳላታል። እኔ እሱ ታሪክ በጣም ይደንቀኛል። አንድ ልጅ ነው የነበራት። ኢየሱስ ያያትና ይራራላትና የልጁን አስክሬን ተሸክመው የሚሄዱትን አስቆሞ ልጁን ይቀሰቅሰዋል ከሞት፣ አንድ ልጇን። እና ይህን ታሪክ ሳስብ ይደንቀኛል። እግዚአብሔር አብ ከሰማይ የልጁን የኢየሱስ ክርስቶስን አገልግሎት እየተመለከተ ምን ያህል ይደነቃል። አንጀቱ የሚላወስ ይመስለኛል። ለምን ብትሉ እዚህ ታምራት ላይ ኢየሱስ ክርስቶስ የሚያደርገውን ተመልከቱ። እቺ መበለት ስንት ልጅ ነው ያላት? አንድ ልጅ። ይሄ አንድ ልጇ ሞቶባታል። ሲሞትባት ኢየሱስ ክርስቶስ ያስነሳዋል። አብ ስንት ልጅ ነው ያለው? አንድ ብቸኛ ልጅ። ነገር ግን ስለ ዓለም ሁሉ ኃጢአት ይህን ልጁን በመስቀል ላይ ሰጠ። ልጁ ሞተ። የእግዚአብሔር ብቸኛ ልጅ በመስቀል ላይ ሞተ። ነገር ግን ሞቶ አይቀርም። በሶስተኛው ቀን በክብር ተነሳ። እግዚአብሔር የተመሰገነ ይሁን እና ኢየሱስ ከነቢያት ይበልጣል። እቺ ዝም ብሎ tip ነች። እና እዚህ ተአምር ላይ አሁን ኢየሱስ ክርስቶስ ያደረገው ተአምር የመበለቲቱን ወንድ ልጅ አንድ ልጅ ከሞት ሲያስነሳ ህዝቡ ምን ይላል? ኦ የእግዚአብሔር ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔር ይመስገን ብለው ህዝቡ እግዚአብሔርን ያመሰግናል። ምን አይነት ነቢይ? ታላቅ ነቢይ። እዚሁ ታሪክ ላይ ምዕራፍ 7ም ስትመለከቱ እንዲሁ አንድ ፈሪሳዊ ኢየሱስ ክርስቶስን ምሳ ይጋብዘውና ኢየሱስ ክርስቶስን ሽቶ የቀባች አንዲት ሴት ትመጣለች። እያለቀሰች በጸጉሯ እግሩን እያበሰች ሽቶ እየቀባች ኢየሱስ ክርስቶስን ስታመልክ ፈሪሳዊው ይዘገንነውና ይሄ ሰው ግን ነቢይ ቢሆን የነካችው ሴት ማን እንደሆነች ያቅ ነበር ብሎ በልቡ ያመዋል ማለት ነው ኢየሱስን። ኢየሱስ ነቢይ እንደሆነ ይነግረዋል። እቺ ሴት እንደዚህ ያደረገችው ብዙ ኃጢአቷ ስለተተወላት ነው ብሎ ምሳሌ ይነግረዋል። ብዙ ምሳሌዎችን ማየት እንችላለን። ሉቃስ 24ን ስንመለከት የኤማውስ መንገደኞችን እናገኛለን። የኤማውስ መንገደኞች በኢየሱስ ክርስቶስ ስቅለትና ሞት አዝነው ተክዘው እየቆዘሙ ሲሄዱ ራሱ ኢየሱስ ክርስቶስ ይቀርባቸውና አላወቁትም። ስለምንድን ነው የምታወሩት? እየጠወለጋችሁ ወዴት ነው የምትሄዱት? ይላቸዋል። እንዴ አንተ በኢየሩሳሌም እንደው ተገልለህ ብቻ ነው የምትኖረው? በሰውና በእግዚአብሔር ፊት በቃልና በስራ ብርቱ ስለሆነው ስለ ኢየሱስ ክርስቶስ አልሰማምን? ይሉታል። ራሱን ማለት ነው። ኢየሱስ ክርስቶስ ምን ይላል? ከብሉይ ኪዳን ጀምሮ ስለ እርሱ የተጻፈውን እያብራራ ስለ መሲሁ፣ ስለ እግዚአብሔር መሲህ፣ ስለ ራሱ ይነግራቸዋል። ስለዚህ ኢየሱስ ክርስቶስ በአገልግሎቱም ከነቢያት የሚበልጥ ታላቅ ነቢይ ነው። አሜን ነው። ብሉይ ኪዳንን እየጠቀሰ ስለ ራሱ ይነግራቸዋል። ያ ማለት ምን ማለት ነው ወገኖች? ብሉይ ኪዳን ሲናፍቀኝ የነበርኩት የእግዚአብሔር መሲህ እኔ ነኝ። ነቢያት ሁሉ የተናገሩት ስለ እኔ ነው። ዮሐንስ ላይ እንደሚናገር በእነርሱ ሕይወት የሚሆንላችሁ እየመሰላችሁ መጽሐፍትን ትመረምራላችሁ፣ ነገር ግን መጽሐፍት ሁሉ ስለ እኔ የሚመሰክሩ ናቸው ይላል። መጽሐፍት የሚላቸው ኢየሱስ ክርስቶስ ብሉይ ኪዳንን ነው። ኢየሱስ ክርስቶስም እየጠቀሰ የሚያገለግለው ከብሉይ ኪዳን ነው። ማቴዎስ በተለይ የብሉይ ኪዳን ነቢያት ስለ ኢየሱስ ክርስቶስ የጻፉት በሙሉ እንደተፈጸመ አድርጎ ነው የሚያቀርብልን። በነቢዩ በኢሳይያስ መጽሐፍ እንደተጻፈ ድንግል ትጸንሳለች የተባለው ተፈጸመ። ኤርሚያስ ራሄል ስለ ልጆቿ አለቀሰች፣ በራማ ዋይታና ጩኸት ተሰማ የሚለው ተፈጸመ ይላል። በመጽሐፍ እንደተጻፈ፣ በመጽሐፍ እንደተጻፈ ይላሉ ወንጌል ጸሐፍት። ስለዚህ የነቢያት ናፍቆት የሆነው እኮ ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከነቢያት ይበልጣል። እግዚአብሔር የተመሰገነ ይሁን። ሐዋርያት ስራንም ብትመለከቱ እንደዛ ምዕራፍ 7ን ማየት ትችላላችሁ። ምዕራፍ 3ን ማየት ትችላላችሁ። ምዕራፍ 3 ጴጥሮስ የአካል ጉዳተኛ የሆነውን፣ ሽባ የሆነውን ሰው ከፈወሱ በኋላ የተናገረው ንግግር ነው። እንዴ፣ ሙሴ እንደኔ ያለ ነቢይ ያስነሳላችኋል ብሎ የተናገረው እኮ ኢየሱስ ክርስቶስን ነው ብሎ ይነግራቸዋል። እስጢፋኖስም ምዕራፍ 7 ላይ ይህንኑ ቃል ይደግመዋል። ሙሴ ይህንን ያለው ምን ላይ ነው? ዘዳግም 18 ላይ ሄዳችሁ ማየት ይቻላል። አሁን ከሰዓት እጥረት አንጻር በጥልቀት አንገባበትም። ዘዳግም 18 ላይ ሙሴ እንደኔ ያለ ነቢይ እግዚአብሔር ይሰጣችኋል፣ እርሱን ስሙት ይላል። ስለዚህ ነቢያት ሁሉ የሚናፍቁት ታዲያ ይሄ ኢየሱስ ክርስቶስ የእግዚአብሔር ልጅ ከሆነ ወዴት ነው የምትመለሱት ወገኖች? ኢየሱስ ክርስቶስ ነቢይ ነኝ ከተባለ ሁሉ ይበልጣል። እግዚአብሔር የተመሰገነ ይሁን። እነ ኤልያስ በሰረገላ ቢነጠቁ፣ እነ ሙሴ ፊታቸው ቢያበራ፣ ትነቅል፣ ታፈርስ፣ ታጠፋ፣ ትገለብጥ ዘንድ፣ ትሰራና ትተክል ዘንድ ተብሎ ኤርሚያስ ጥሪ ቢሰጠው፣ ኢየሱስ ከነዚህ ነቢያት ይበልጣል። አሜን። ፊታቸው ከሚያበራው። ኤርሚያስ 15ን ስትመለከቱ ሙሴና ሳሙኤል ከፊቴ ቢቆሙ አለ እግዚአብሔር፣ የኢየሩሳሌምንና የይሁዳን ሕዝብ አልምርም አለ። ማንና ማ? ሙሴና ሳሙኤል። ነገር ግን ወገኖቼ በፊቱ የሚቆም ብቻ ሳይሆን በእግዚአብሔር ቀኝ የሚቀመጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለኛ ታይቶልናል። አሜን። እግዚአብሔር ሙሴና ሳሙኤል በፊቴ ቢቆሙ የእስራኤልን የይሁዳንና የኢየሩሳሌምን ሕዝብ ይቅር አልልም ቢልም ፊቱ ከቆመው በቀኙ ከተቀመጠው ከኢየሱስ ክርስቶስ የተነሳ ግን የዓለምን ኃጢአት ይቅር ለማለት ደጁን ከፈተው። አሜን። ኢየሱስ ክርስቶስ ከነቢያት ይበልጣል። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ዘመን መጨረሻ የተናገረን እግዚአብሔር ከነቢያት በሚበልጠው በልጁ በኢየሱስ ክርስቶስ ነው። የዘመን መጨረሻ ለሚለው ተጨማሪ ጥቅስ ለምሳሌ ቆሮንቶስ 10:11ን ማየት ትችላላችሁ። የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ ይላል ጳውሎስ ስለ አይሁድ ሕዝብ አመፀኝነት ሲናገር። የእነሱ ታሪክ፣ በምድረ በዳ የቀሩት ሕዝብ ታሪክ እኛን ለመገሰጽ ነው የተጻፈው። እኛ ደግሞ የዘመን መጨረሻ ውስጥ የምንኖር ሰዎች ነን ይለናል። ለዚህ የዘመኑ መጨረሻ ማለት ከኢየሱስ መምጣት ጀምሮ፣ ከኢየሱስ የመጀመሪያ መምጣት ማለት መወለድና መሞት ጀምሮ እስካሁን ተመልሶ እስከሚመጣበት ጊዜ ድረስ የዘመን መጨረሻ እንለዋለን ማለት ነው። አንደኛ ጴጥሮስ 1:21 በዘመን መጨረሻ ኢየሱስ ክርስቶስ ተገለጠ ይላል። ስለዚህ ኢየሱስ ክርስቶስ ከነቢያት ይበልጣል። ማቴዎስ 3:17 እና 17:3 ተገለባባጭ ጥቅሶችን ስትመለከቱ ለምንድን ነው የሚበልጠው? ተጨማሪ ማስረጃ ካላችሁ አሁንም ኢየሱስ ክርስቶስ ነው የምወደው ልጄ ይህ ነው እርሱን ስሙት የተባለው በእነዚህ ጥቅሶች ማለት ነው። ከነቢያት ማንም እንደዚህ የተባለ የለም። ብሉይ ኪዳንን ስትመረምሩ ኢየሱስ ክርስቶስ ከነቢያት የሚበልጠው ምናልባት ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ስናነብ ነቢያትን ይልና ከዛ መላእክትም ይላል። ከመላእክትና ከነቢያት ወደ መላእክት እግዚአብሔር ከረዳን በሚቀጥለው ሳምንት እንመጣበታለን። ነገር ግን ኢየሱስ ክርስቶስ ከነቢያት የሚበልጠው አንድ ልጅ ስለሆነ ነው።
ከነቢያት መካከል ከመላእክትም መካከል ልጅ የተባለ የለም። ልጄ የተባለ የለም። የምወደው ልጄ እርሱ ነው፣ እርሱን ስሙት የተባለ የለም። ኢየሱስ ክርስቶስ በማቴዎስ 3:17 ሲጠመቅ የምወደው ልጄ የተባለ፣ በማቴዎስ 17 ደግሞ በመገለጡ ተራራ ሶስቱን ደቀ መዛሙርት ይዞ በመገለጡ ተራራ ላይ በእግዚአብሔር ዘንድ በነበረው ክብር ሲገለጥ ክብሩን ሲያዩት ለሙሴ አንድ፣ ለኤልያስ አንድ፣ ለአንተ አንድ ዳስ እንስራና በቃ እዚሁ እንክረም ሲሉት ከሰማይ ድምፅ መጣ። No, no, no፣ ሙሴ ነቢያትን ይወክላል። ሙሴ ሕጉንና ኪዳኑን ይወክላል። ኤልያስ ነቢያትን ይወክላል። ታዲያስ የምወደው ልጄ ግን እርሱ ነው፣ እሱን ስሙት። እንግዲህ እግዚአብሔር አብ ሙሴንም አቁሞ፣ ኤልያስንም አቁሞ፣ ኢየሱስ ክርስቶስንም አቁሞ፣ ሶስት ምስክሮችን አቁሞ ደርድሮ የምወደው ልጄ እርሱ ነው፣ እርሱን ስሙት ካለ ምን ትፈልጋላችሁ? መስማት ነው። ኢየሱስን፣ ወንጌሉን መስማት ነው። እና የዕብራውያን መልእክት ጸሐፊና ተቀባዮች፣ የዕብራውያን መልእክት ተቀባዮች ይሄ ነው ችግራቸው። እርሱን ስሙት ከተባለው ከኢየሱስ ክርስቶስ ፈቀቅ ብለው ዳግመኛ ወደ ነቢያት አገልግሎት መመለስ ይፈልጋሉ። ዳግመኛ ወደ ቀደመው ኪዳን መመለስ ይፈልጋሉ። ዳግመኛ ወደ እነ ሙሴ መመለስ ይፈልጋሉ። አይሆንም። ኢየሱስ ክርስቶስ ከሙሴ ይበልጣል። አሁንም ጌታ ኢየሱስ ክርስቶስ ከነቢያት ይበልጣል። መልእክቴን ልጨርስ ነው። 5 ደቂቃ ብቻ ልዋሳችሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ ከነቢያትም ከመላእክትም ይበልጣል። ዛሬም ከነቢያት ይበልጣል። ማንም ነቢይ ነኝ ከሚል ኢየሱስ ክርስቶስ ይበልጣል። ታውቃላችሁ፣ በዚህ ዘመን ጫማ ቁጥራችሁን፣ ስልክ ቁጥራችሁን፣ ወገብ ቁጥራችሁን የሚነግሯችሁ ነቢያት ነን የሚሉ አሉ። ገንዘባችሁን የሚበዘብዙ ነቢያት አሉ። በማን ስም? በኢየሱስ ክርስቶስ ስም። ስሙን እየጠሩ ማለት ነው። ነገር ግን ኢየሱስ ክርስቶስን ስሙ፣ ቃሉን ስሙ፣ ወንጌሉን አንብቡ። ኢየሱስ ክርስቶስ ከነሱ ይበልጣል። እውነት ነው፣ በነቢያት አገልግሎት እናምናለን፣ እግዚአብሔር እንደሚናገር እናምናለን። ነገር ግን ለመጨረሻ ጊዜ ድምፁን ጮክ አድርጎ የተናገረው እግዚአብሔር በልጁ በኢየሱስ ክርስቶስ ነው። አሜን ነው። ከእርሱ የሚበልጥ ድምፅ የለም። ሌላ ድምፅ አትፈልጉ ወገኖች። ከኢየሱስ ክርስቶስ ከወንጌል የሚበልጥ ድምፅ የለም። ልዩ ተአምር የለም። ልዩ ተአምር ማን እንደሆነ ልንገራችሁ፣ ኢየሱስ ክርስቶስ ራሱ። እርሱ የእግዚአብሔር ተአምር ነው። የእግዚአብሔር ንግግር ነው። የእግዚአብሔር መልእክት ነው። እርሱን ከያዛችሁ እመኑኝ ምንም አያመልጣችሁ። እንደዚህ እያሉ አይደል የሚያታልሉ? በረከት ሊያመልጣችሁ ነው። ጉብኝት ሊያመልጣችሁ ነው። የሚገርም ድንቅ ጉብኝት ሊያመልጣችሁ ነው። ቅባት ሊያመልጣችሁ ነው እያሉ ነው የሰው ኪስ የሚበዘብዙት ወገኖች። ገንዘብ ሊለቀቅላችሁ ነው እያሉ ነው የሚበዘብዙን። No፣ ተአምር ተለቋል፣ በረከት ተለቋል፣ ጉብኝት ተለቋል፣ ቅባት ተለቋል። ኢየሱስ ክርስቶስ ከእግዚአብሔር ዘንድ መጥቶልናል። እርሱ ከነቢያት ሁሉ ይበልጣል። እርሱን እንያዝ። አሜን። ራሱ ኢየሱስ ክርስቶስ ያስጠነቅቀናል በወንጌላት ውስጥ። ለምትጽፉ ሉቃስ 21 ቁጥር 8ን ማየት እንችላለን። ማቴዎስ 24ን ማየት እንችላለን። ማቴዎስ 7 ኢየሱስ ክርስቶስ ራሱ ደግሞ ደጋግሞ ያስጠነቅቃል። ተጠንቀቁ፣ በስሜ ከሚመጡ ሐሰተኛ ነቢያት ተጠንቀቁ ይላል። ሉቃስ 21 አትሂዱ፣ መሲህ በዚህ አለ፣ በዚያ አለ። ኢየሱስ ክርስቶስ ሐሰተኛው ማለት ነው፣ አስመስሎ የሚመጣው ማለት ነው። በዚህና በዚያ አለ ቢላችሁ እንዳትሄዱ። ማቴዎስ 24 ላይ አትውጡ ይላችኋል፣ አትመኑ ይላችኋል። ማንን ነው አትመኑ ይላል የሚለው ኢየሱስ ክርስቶስ? ከሱ ሌላ የሆኑትን አስመሳዮቹን ወገኖች፣ ነቢያት ነን የሚሉ፣ እናድናችኋለን፣ እናሻግራችኋለን የሚሉትን አትመኑ። እና እንድንፈትንና እንድንመረምር ኢየሱስ ክርስቶስ ፈቅዶልናል። አሜን ነው። የሚያስፈራራን የለም። የሚያድነን ኢየሱስ ክርስቶስ አንድ ጊዜ ተሰጥቶናል። የምንፈራውና የምንከተለው እሱን ብቻ ነው። እሱን ከያዝን፣ ወንጌሉ ላይ ከተጣበቅን የሚያመልጠን ነገር የለም። የሚያመልጠን በረከት የለም። በረከት ሁሉ ተለቋል በኢየሱስ ክርስቶስ በራሱ በእግዚአብሔር ልጅ። የዕብራውያን ጸሐፊ ይሄንን ነው የሚለው፣ የእግዚአብሔር ንግግር ኢየሱስ ክርስቶስ። ተአምራትን የአሁኖቹ እኮ ያስታውቅባቸዋል አይደል? ሐሰተኛ አገልግሎት እንደሚያገለግሉ፣ እውነት የሚመስል ደግሞ የሚያደርጉ ይመጣሉ። መጽሐፍ እንደሚነግረን የሚያስከትሉ፣ ብዙዎችን የሚያስከትሉ በሐሰት ማለት ነው። ብዙዎችን የሚበዘብዙ እውነት የሚመስል ተአምር እያደረጉ፣ ነገር ግን ኢየሱስ ክርስቶስ ይበልጣል። ምንም አይወዳደርም። እርሱን እንያዝ፣ እርሱን እንከተል። ትዝ ይላችኋል 12 ዓመት ደም የሚፈሳት ሴት ስለ ኢየሱስ ሰማች። 12 ዓመት ሙሉ በሐሰተኛ ሐኪሞች፣ ምናልባትም በሐሰተኛ ነቢያት፣ ምናልባትም በሐሰተኛ ፈዋሾች ተንከራተተች፣ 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 ምንም አላገኘችም። ስለ ኢየሱስ፣ ስለ እውነተኛው ስለ እግዚአብሔር ልጅ ሰማች። በቤቷ ሆኖ ለምን እሱን ብነካው እኮ እፈወሳለሁ ብላ አመነች። ወደ ኢየሱስ ክርስቶስ እንቅረብ፣ እርሱን እንንካ። ዛሬም ሕያው ነው። ትላንትና ዛሬም ለዘላለምም ያው ነው ይለናል መጽሐፍ ቅዱስ ሲናገር። በቃል ውስጥ፣ በጸሎት ውስጥ ከእርሱ ጋር ህብረት በማድረግ እርሱን መንካት ይቻላል። እግዚአብሔርን መንካት ይቻላል። ኢየሱስ ክርስቶስን መንካት ይቻላል። እርሱ ስለ ከሁሉ ይበልጣል። እርሱ ከነቢያት ይበልጣል። እግዚአብሔር የተመሰገነ ይሁን። ጸጋ ይብዛላችሁ። ተባረኩ። ጨርሰናል። ሳምንት እንቀጥላለን።